እሺ፣ ብርሃኔ ህይወት፣ ብርሃነ ህይወት፣ ከንስሐ አባቴ ቤት የሬሳ ሳጥን ሲያስገቡ አየሁኝ። ከቤት ስወጣ ግን የንስሐ አባቴ የቅዳሴ ልብሳቸውን ለብሰው ከውጪ ከሰው ጋር ማለት ነው ሲያወሩ አየሁኝ። እሺ፣ አየሁ። ከቤት ስወጣ ከቤትሽ ማለት ነው። ከየት ነው? ከቤት ከእሳቸው ቤት ነው። ግልጽ አድርገሽ አልጻፍሽውም የኔ እህት ይቅርታ። እንግዲህ ብርሃነ ህይወት፣ ከንስሐ አባቴ ቤት የሬሳ ሳጥን ሲወጣ አየሁኝ። በእርግጥ በህልም የሬሳ ሳጥን ማለት ያለቀለት ጉዳይ ማለት ነው። ከቤታችን ውስጥ ይሄ ነገር መውጣት አለበት፣ ችግር ያመጣል ተብሎ የሚታሰብ፣ ብዙ ጊዜ ሬሳ ሳጥን ሲወጣ የሆነ ሰው ይሞታል ምናምን ተብሎ ይታሰባል። ግን አንድ የሆነ ጉዳይ አለ። በቃ ቁርጥ ውሳኔ ሊወሰንበት የሚገባ። ለምሳሌ የሬሳ ሳጥን ቤት ውስጥ ያየ ሰው ሲነቃ ከእንቅልፉ ምንድነው ማሰብ ያለበት? ቀጥታ ምንድን ነው የሆነ ማሰብ የሚገባኝ ከበድ ያለ ጉዳይ አለ። ካላሰብኩበት አንደኛ ሳጥን ነው፣ ሁለተኛ ሬሳ ሳጥን ነው። ሳጥን መሆኑ ሚስጥር መሆኑን ያሳያል። በልብ ውስጥ ነው፣ ቤት ውስጥ ስለሆነ ማለት ነው። ሬሳ ሳጥን መሆኑ ደግሞ ጉዳት ሊያመጣ የሚችል፣ ሊታሰብበት የሚገባ፣ ዋጋ የሚያስከፍል ጉዳይ ማለት ነው እንጂ ግዴታ ሰው መሞት ከቤት ይወጣ ማለት ነው። በእርግጥም አንዳንድ ሰዎች ያያሉ፣ ግን ቀጥታ ራሱን አያሳይም። ራሱን ሳጥን ሲወጣ አሳይቶ ሰው ይሞታል ምናምን ብሎ እንደዚህ ቀጥታ አያሳይም። ህልም ብዙ ጊዜ ትንሽ በምሳሌያዊ ነገር ነው የሚነገረው። ቀጥታ የሚያዩ ሰዎች አሉ። ለምን? በምሳሌያዊ ሁኔታ ሲነገራቸው የማይገባቸው ከሆኑ ፊት ለፊት ያሳያቸዋል። ውይ እኔ እኮ ፊት ለፊት ካልተነገረኝ አይገባኝም፣ ለዚህ ነው ፊት ለፊት የሚያሳየኝ የሚሉ ሰዎች አሉና ከዛ አንጻር ነው። እና ከንስሐ አባትሽ ቤት ሬሳ ሳጥኑ ሲወጣ ማየትሽ ከንስሐ አባትሽ አንደበት የሚመጣው ቅጣት ነው። እና ቤታቸው ማለት ንስሐ አባትሽ ለአንቺ የሚነግሩሽ አንድ የሆነ ጉዳይ ይኖራል። ተዘጋጅተሽ መጠበቅ የሚገባሽ ጉዳይ ይኖራል። ከዛ ስወጣ ደግሞ የንስሐ አባቴ የቅዳሴ ልብሳቸውን ለብሰው ከውጭ ከሰው ጋር ሲያወሩ አያለሁኝ ይላል። ያለቀለት የተጠናቀቀ ጉዳይ አለ። መስማት የሚገባሽ አንድ ጉዳይ አለ ማለት ነው። እሺ፣ እንዴት አመሻችሁ? እኔ ለፍቅር የምጠይቅ ወንድሞቼ በህልሜ ውሻ፣ እሺ፣ በህልሜ ውሻ ተቀይረው ማን ስለሆንሽ ነው ፍቅሬን የማትቀበይኝ እያሉ ሊበሉኝ ሲሉ ግን በስላሴ ስም ስላቸው ሊበሉኝ አልቻሉም። ግን አልተኛም። ለአንቺ ህይወት ወይ እንግዲህ ምናልባት የሌላ ቋንቋ ተናጋሪ የሆናችሁ የምትጽፉት ይሆናል። ለአንቺ ህይወት አበላሻለሁ ይሉኛል፣ ግን አቅም የላቸውም፣ የላችሁም እላችኋለሁ ይላል። ውሻ በህልም ሁለት ትርጉም ያለው፣ አንደኛ ዛር መንፈስ ነው። ይሄ አቴቴ ምናምን ፈጫሳ ምናምን ነገር የለመደ መንፈስ ከሆነ በልጆች ላይ ሲገለጥ ውሻ ሆኖ ነው የሚገለጸው። ቤተሰብ የሚያመልከው መንፈስ ወደ ልጆች ሲመጣ በውሻ መልክ ነው የሚገለጠው። አንዳንዴ ነው። ግን የዝሙት መንፈስም የውሻ መስተፋቅር መንፈስ ሆነ የዝሙት መንፈስ ከሆነ በውሻም ይገለጣል። እና ምንም ነገር ማድረግ እንደማይችሉ ከነገርሻቸው ይህንን ሀሳብሽን መቀጠል አለብሽ። ጥሩ ነው። አቅም የላቸውም ካልሽ አቅም የላቸውም ነው። ስለዚህ መፍራት አይገባሽም። እንደዚህ አይነት ነገር በህልም ማየት በጣም ትልቅ ጥቅም አለው። ሁለት ጥቅም አለው። አንደኛ በእውን ስትጸልይ ስትሰግጂ እና ለእግዚአብሔር አምልኮትሽን ስታቀርቢ ይደርስ ይሆን እግዚአብሔር ጋር ያርግ ይሆን የምትይው ነገር ካለ፣ ሁለተኛ ነገር ደግሞ ታሰሩ ምናምን እያልሽ በምትይበት ሰዓት ወይም ደግሞ ኃይል የላችሁም አቅም የላችሁም ብለሽ በመቁጠሪያ እየገረፍሽ ጸበል እየተጠመቅሽ ባለሽበት ሁኔታ ውስጥ ከሆንሽ ያ ጥርጣሬ ፈጥሮብሽ ከሆነ ይኸው በህልም አሳይቶሻል አቅም እንደሌላቸውና እየተቃወምሻቸው ያለው ነገር እውነተኛ ተቃውሞ እንደሆነ እያሳየሽ ነው። ከዛ አንጻር ነው። እሺ። እሺ መምህር፣ የኔ ህልም የክፍለ ሀገር ልጅ ነኝ ይልና እና እዛ ያለችው ቤተክርስቲያን እሄድና ወደ ውስጥ ይላል። ዮናስ የሚባል ነው። ዮናስ ሀብታም። እሄድና ወደ ውስጥ ስገባ ቤተሰባችን የንስሐ አባት ወንበር ላይ ቁጭ ብሎ አገኘዋለሁ። ከዛም መስቀል አሳለሙኝ። እኔ ደግሞ ዝቅ ብዬ ጉልበታቸውን ተሳለምኩኝ ሳምኩኝ። ከዛም ነጠላህን የታረከው ብሎ ጠየቁኝ። ከዛም የረገጡት እየረገጡ እየሮጥኩኝ okay እየሮጥኩኝ ወጣሁኝ ይልና ነጠላው ብሎ አቆመ። ምንድን ነው ነጠላው? ነጠላ የት አለ ማለት መንፈሳዊ ሕይወት የት አለ? ንስሐ ለመግባት ንስሐ አባት ጋር መሄድ ብቻ ሳይሆን የትም ቦታ ስንዞር ቆይተን ጠፍተን ጠፍተን ቆይተን ወደ ንስሐ አባቶቻችን በምንሄድበት ሰዓት እንደው ኃጢአታችን ለመናዘዝ ብቻ መሄድ የለብንም። መንፈሳዊ ሕይወታችንንም ጭምር ማየት እንዳለብን ማሳያ ነው። ነጠላ የት አለ ማለት ማንነትህ፣ መንፈሳዊ ሕይወትህ፣ የነፍስህ ጉዳይ ሴት አለ ማለት ነው። እንግዲህ ወይ አባቴ ጸልዩልኝ፣ እንዲህ ኑሮ እምቢ አለኝ፣ ተቸገርኩኝ፣ ይሄ ይሄ ነገር አቃተኝ ብለን ለስጋዊ ፍላጎት ስንሄድ እሳቸው ደግሞ የነፍሳችንን ጉዳይ እየነገሩን ይሆናል፣ የህይወታችንን ጉዳይ እየነገሩን ይሆናል እና አስብበት ማለት ነው። እሺ፣ ኤፍታ እህተ፣ ኧረ እንደዚህ አይባልም። እህተ ወጊዮርጊስ። እሺ፣ ኤልሻዳይ ሁሉን ቻይ መምህር፣ ገጠመኝ 23 የክርስቶስ ሰምራ ቤተሰብ የሆነችው መነጽር ሰክታ ከሰው ጋራ ተቀምጣ እኔ ብቻዋን በሆነች ጉልበቷን በሳምኩ እላለሁ። በህልም ነው መሰለኝ አይደለ? አሁን እንግዲህ ገጠመኝ 23 ማለት የዛሬ 3 ዓመት የለቀኩት ይመስለኛል። የክርስቶስ ሰምራ ቤተሰብ አዎ፣ ስንተኛ ትውልድ ነች? በጣም በጣም ብዙ ሰዎች አዳምጠውት አይተውት የተደሰቱበት እና በጣም የወደድነው ገጠመኝ ነው እና እሷን ማየትሽ ራሱ በራሱ በጣም ደስ ይላል። የክርስቶስ ሰምራ ቤተሰብ በመሆኗ እንግዲህ አንድ ትልቅ የሆነ የተቀበለሽ ጸሎት ይኖራል እግዚአብሔር። ክርስቶስ ሰምራም ጸሎትሽን እንደምትሰማሽ ማሳያ ስለሆነ ስለት ተሳይ፣ ችግሮችሽን ንገሪያት ለቅድስት ክርስቶስ ሰምራ። እሺ፣ መስከረም የድንግል ማርያም ልጅ የምትባል ከአንዲት ጓደኛዬ በር ላይ ላም ታስራ አየሁኝ። እሷ ደግሞ አርግዛ በመንገድ ላይ ተጨንቃ ስትሄድ ስትመላለስ በየመንገዱ አየኋት ጓደኛዬን። መጨረሻ ላይ ጓደኛዬን ላም እኮ ነው ያልሽው መጀመሪያ፣ እባካችሁን አስተካክሉት፣ አጥርታችሁ ጻፉልኝ። ከአንዲት ጓደኛዬ በር ላይ ላም ታስራ አየሁኝ። እሷ ደግሞ አርግዛ በመንገድ ላይ ተጨንቃ ስትሄድ። ማነች እሷ? ጓደኛሽ ማለትሽ ነው? አጸጸፍ። እሺ፣ ላም በህልም ማየት በጣም በጣም ትልቅ እድል ነው፣ በረከት ነው። ጓደኛሽ ከሆነች ደግሞ ያረገዘችው፣ እኔ ላሟ መስለኝ ነበረ። ጓደኛሽ ከሆነች ደግሞ ያረገዘችው አርግዛ ተጨንቃ ካየሻት ደግሞ እንግዲህ ልታስወግደው የሚገባት ወይም ደግሞ ልታሳርፈው የሚገባት ሀሳብ አለባት። በህልም ማርገዝ ማለት የሆነ ሀሳብ የሆነ ጭንቀት መያዝ ማለት ነው እና ንስሐ መግባት የሚገባት ነገር ካለ ንስሐ መግባት፣ አንቺም የምታማክሪያት የሆነ የጨነቃት ችግር ካለ ነይ እስቲ ምን ሆነሻል ብለሽ ማማከር ማናገር እንደሚገባሽ ማሳያ ነው። ሌላ ነገር የለውም። እናንተ በር ላይ ከሆነ ደግሞ ወይም የጓደኛሽ በር ላይ ከሆነ ደግሞ አንቺ ገፍተሽ ሄደሽ ልታናግሪያት ልታማክሪያት የሚገባ አንድ ጉዳይ አለ ማለት ነው። እሺ። እሺ፣ ሶሊያና ተፈራ የምትባል እህታችን፣ እኔ ደግሞ ብዙ ጊዜ ጥቁር ሰው ይዝትብኛል፣ አርፈሽ ተቀመጪ፣ መቼም ጥሩ ሕይወት አይኖርሽም ይለኛል። ከዚያ ቀይ ወጣት ልጅ ብቅ እያለ ሲያስጠነቅቅ አያለሁ። ብዙ ጊዜ ነው እማየው መምህር ይላል። አዎ፣ እና በዙሪያሽ የሚከታተልሽ አንድ የሆነ ነገር እንዳለ ያሳያል። ጥሩ ሕይወት አይኖርሽም አበለሻሽሻለሁ የሚለው ከአንቺ የሆነ የሚፈልገው ነገር ኖሮ ወስዶ አንቺ በመጸለይሽ ምክንያት ሊነጠቅ መሆኑን ሲያቅ የሚዝት መንፈስ ምልክት ነው። ሌላው ደግሞ ለጓደኛዬ ወይም ደግሞ ለቤተሰቤ፣ ለእህቴ፣ ለወንድሜ ቤተሰቦች ማለት ለሚስቱ፣ ለወንድሜ ሚስት ወይም ለእህቴ ባል ልጸልይ ስትይ የማይመለከትሽ ውስጥ ነገር እንደገባሽ አድርጎ የሚያስብ መንፈስ ነው ወይም ሰው ነው። እና ለሰው በሚጸልዩ ሰዎች የሚያዩት ህልም ነው። ብዙ ጊዜ ለሰው የምትጸልይ ከሆነ፣ ለተለያዩ ሰዎች የምትጸልይ ከሆነ አይመለከትሽም፣ አርፈሽ ተቀመጪ፣ ህይወትሽን ነው የማበላሸው ብሎ መጥቶ ይዝታል። የራስሽን ህይወት ኑሪ የማለት ነገር ነው ማለት ነው። እንደዛ ነው። ስለዚህ ተጠንቀቂው። በዙሪያሽ ያደባ ወጥመድ የዘረጋ በተጠንቀቅ የሚጠብቅሽና አንድ ቀን ጥቃት ሊያደርስ የሚችል እልህ ውስጥ የገባ አንድ የሆነ ሰው እንዳለ ማሳያ ነው።